ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይህንን የመሰለ በጣም ቆንጆና ጣፋጭ የቡላ ፍርፍር አሰራር ነው። አሁን ይሄንን የቡላ ፍርፍር ከምንና እንዴት እንደሰራሁት አብረን እናያለን። አሁን በቀጥታ ወደ አሰራራችን እንግባ። አሁን ይኸው መጥበሻዬን እዚህ ጋር እንደዚህ አዘጋጅቻለሁኝ። መጥበሻዬን የተወሰነ ደቂቃ ጋል አድርገዋለሁ። መጥበሻዬ ጋል ስላለልኝ የሚበቃኝን ያክል ዘይት አድርጌያለሁኝ። ዘይቴን ትንሽ ደቂቃ ሞቅ አድርግና ዘይቱ ከጋለልኝ በኋላ ከትፌ ያዘጋጀሁት ሽንኩርት አለኝ። አንድ ራስ ሽንኩርት የተጠቀምኩት እሱን እንደዚህ ጨምርና እጠብሰዋለሁኝ። እኔ የተጠቀምኩት ሽንኩርት ትንሽ ነጣ የሚለውን ነው። እናንተ ቀዩን መጠቀም ትችላላችሁ። ያው ምንም ችግር የለውም። ዞሮ ዞሮ ያኛው ነው የሚያሰማው። በእርግጥ ቀዩ በጣም ያሰማል ከዚህኛው በበለጠ እና የምንፈልገውን መጠቀም እንችላለን። እና ሽንኩርቱን እንደዚህ ቆንጆ አድርገን እናበስለዋለን። አሁን ሽንኩርቴ እየበሰለልኝ ስለሆነ ቲማቲሜን ጨምርና ቲማቲሙንም አብሬ አበስለዋለሁኝ። ሽንኩርታችን በጣም እንዳያፈጥ እንደዚህ አብሮ ሲበስል አሪፍ ነው የሚሆነው እና ክድን እያደረግኩኝ በቲማቲሙ ውሃ የተወሰነ ደቂቃ እንዲበስል አደርገዋለሁኝ። አሁን ደግሞ ነጭ ሽንኩርት አደርጋለሁኝ። እኔ የተጠቀምኩት ነጭ ሽንኩርት ብዙ አይደለም፣ የተወሰነ ነው። እሱን አብሬ እንደዚህ አበስለዋለሁኝ። ምክንያቱም ከቁሌቱ ጋር በደንብ መብሰል ስላለበት ነው እንደዚህ ቀደም አድርጌ የማደርገው። ከዛ ክድን እያደረግኩኝ በደንብ አበስላችኋለሁኝ። ይኸው አሁን ቆንጆ ሆኖ እየበሰለ ነው። እንደምታዩት የቲማቲሙን ውሃ ምጥጥ አድርጎታል። አሁን ሌሎች የምጨማምራቸውን ነገሮች እጨማምራለሁኝ። ትንሽዬ እርድ አደርጋለሁ። እንዲሁም ትንሽ ለ flavor እንዲሆን የስጋ መጥበሻና ትንሽዬ ኮሮሪማ፣ በጣም ትንሽ ነው ያደረኩት። ምክንያቱም ያው አንደኛ ከለሩም ውብ እንዲሆንልን እንደዚህ ብንጠቀም አሪፍ ነው። ሁለተኛ ስንበላው ቆንጆ የሆነ ጣዕም ይኖረዋልና flavor ኡን ወደነው እንመገበዋለን። ለዛ ነው የማደርገው። ከዛ እንግዲህ እንደዚህ ቁሌቱን ቆንጆ አድርገን እስኪበስልልን ድረስ መስራት መቻል አለብን። ውሃ ደግሞ ጠብ ጠብ ማድረግ አለብን፣ ምክንያቱም ዘይቱ ያራል ዝም ካልነው ማለት ነው። እና ውሃችንን ጠብ ጠብ እያደረግን እንደዚህ ክድን አድርገን ቆንጆ አድርገን እናበስለዋለን። አሁን የሚበቃኝን ያክል ውሃዬን አደርግና በደንብ አድርጌ አንተከትከዋለሁ። ይኸውላችሁ አሁን በጣም ቆንጆ ነው። ውሃ ከዚህ በላይ አልጠቀምም እና ጨው አላደረኩበትም ነበር። የሚበቃኝን ያክል ጨው አድርጌያለሁኝ አሁን። ስለዚህ የሚገባውን ነገር almost እየጨራረስኩ ነው። የተወሰነ ነገር ነው የቀረኝ። አሁን ደግሞ ቅቤ አደርግበታለሁኝ። እናንተ ቅቤ ከፈለጋችሁ ማድረግ ይቻላል፣ አለያ ደግሞ አለመጨመርም እንችላለን። እኔ ይኸው ደረቅ ነው በእርግጥ አንድ የሾርባ ማንኪያ የሚሆን ቅቤ አድርጌበታለሁኝ። እና አሁን በጾም ሰዓት normally በዘይት መስራት እንችላለን። ጾም ካልሆነ ደግሞ ቅቤ መጠቀም እንችላለን። ግን አለማድረግም ይቻላል። ምንም ችግር የለውም። ይሄ በፍላጎት የምናደርገውና የማናደርገው ነገር ነው። በዘይትም ብንሰራው ይጣፍጣል። ያው ቅቤው የራሱን ጣዕም ስለሚሰጠው ለዛ ነው። እና አሁን ይበቃዋል ቁሌቱ። በቀጥታ ቡላዎችንን እንጨምርና መፈርፈር እንጀምራለን። እኔ የተጠቀምኩት አንድ ኩባያ የቡላ ዱቄት ነው። ይኸው ቡላ ዱቄቴን አድርጌያለሁኝ። እና እንደዚህ ስንፈረፍር እንደ ማንኪያ ነገሮች ብንጠቀም አሪፍ ነው። ማንኪያ አሁን እንደዚህ nonstick ሲሆን direct የብረት ማንኪያ ባንጠቀም ቆንጆ ነው። እኔ አሁን ሌላ ስላለኝ ለዛ ነው እሱን ነው እየተጠቀምኩኝ ያለሁት። አንደኛ አይልጥብኝም፣ ሁለተኛ እንደዚህ ስፈረፍርም ቀላል ስለሚሆንልኝ በሱ እንደዚህ አይነት ነገር ካላችሁ እንዲህ ብትጠቀሙ አሪፍ ነው። አለያም ማመስያዎች አሉ አይደል? እንደዚህ ትንሽ እንትን ያሉ ጎድጎድ ያሉት እነሱንም መጠቀም እንችላለን። ግን እንዲህ እሽት ስናደርገው ይጣፍጣል በጣም። እና ይኸውላችሁ ቆንጆ አድርጌ እያዋሃድኩኝ ነው ያለሁት። እንደዚህ እሳታችንን ቅንስ አድርገን እናበስለዋለን። ቶሎ ነው የሚበስለው ቡላ። በእርግጥ እንዲህ ስንጋግረውም አይታችሁት እንደሆን ወዲያው ነው የሚበስለው። እና አሁን እንደዚህ እያደረግን ቆንጆ አድርገን ፍርፍር እናደርገዋለን። አሁን ይኸውላችሁ በጣም ቆንጆ ሆኖ ተፈርፍሮልኛል። የተወሰነ ደቂቃ ያው እሳት እንዲያገኝ አቆየዋለሁኝ እንደዚህ እያገላበጥኩኝ ማለት ነው። ቶሎ ቶሎ ማማሰላችን ጥሩ ነው። ምክንያቱም ቶሎ እንትን እንዲል ያደርገዋል። አንድ ቦታ ላይ ብቻ ድርቅ እንዳይል እንደዚህ ቶሎ ቶሎ ስናማስለው ከቁሌቱ ጋር ቆንጆ ሆኖ ይዋሃድልናል። አሁን ይኸው የኔ እንደዚህ ቆንጆ ሆኖ ተፈርፍሮልኛል እና ይህን ያህል እሳት ካገኘ ይበቃዋል። እኔ አሁን በቀጥታ እሳቴን አጠፋለሁኝ። ይኸውላችሁ አሁን በስሎልኛል። አሁን ደግሞ እቃ ላይ አድርጌ ይኸው የምታዩትን ይመስላል። ትንሽ ሻዶ ስላለው ቀላ ያለ ይመስላል እቃው ላይ እና ለዛ ነው እንጂ ከለሩ እንደዚህ በጣም የቀላ አይደለም። ግን በጣም ቆንጆና የሚጣፍጥ ነው። እንደዚህ አድርጋችሁ በአልጫ መልክም መስራት ትችላላችሁ። ከለሩን ውብ ያደርግልናል በእርድ ስንሰራው እና እንዲህ አድርጋችሁ ብትሰሩት እንደምትወዱት ተስፋ አድርጋለሁ። እኔ በጣም ነው የወደድኩት። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮን ከወደዳችሁት like፣ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በሀሳብ መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁን መልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። Bye bye ውዶቼ።